ከ40 ዓመት በኋላ ኢትዮጵያ ዝቅተኛ የሆነ ውጤት ያስመዘገበችበት ኦሎምፒክ ሆኖ በታሪክ ሲመዘገብ ኦሎምፒክ ተሳትፎ እንጂ ሽልማት የግድ አይደለም የሚል ሀሳብ የተንጸባረቀበት፣ በብዙ ሁኔታ ለአትሌቶች፣ ለአሰልጣኞችና በጉጉት ሲጠብቁ ለነበሩት ሕዝቦች አወዛግቦ በአዳዲስ ክስተቶችን እያስተናገደ ሌላ ሁነት ፈጥሯል። የተለያዩ የመገናኛ ብዙሃን ይሄኛው የፓሪስ ኦሎምፒክ ውድድር ያልመሰለበት፣ ይልቁኑ የመዝናኛና የቤተሰብ ትውውቅ የአንገት ማስደፊያ ቦታ ሆኖብናል፣ አቅም ኖሮን በአሰራር ብልሽት ታሪካችንን ሞራላችንን ተቀምተናል ያሉበት ይሄ የፓሪስ ኦሎምፒክ ከመነሻው ጀምሮ ውዝግብ እንደነበረበት በተደጋጋሚ ሲነሳ ቢቆይም ሃይ ባይ ያለማግኘቱ ነው ለዚህ ያደረሰን የሚሉ የባለሙያ ትንታኔዎች እንዲሁም ትችቶችን አስተናግዷል። መሪዎቹም ቢሆን አሁን አይናቸውን በጨው አድርገው ብዙዎችን አንገት አስደፍተው ከራርመው ውድድሩን እንድንጨርስ ሲያስገድዱ፣ አትሌት በዘመድ እንጂ በስራ ያልተሳተፈበት፣ አሰልጣኞች ለጥፋት እንጂ ለውድድር ያልሄዱበት፣ ከልዑክ ጋር የሄዱት ጋዜጠኞች ሳይቀር ሀገር ጥለው የኮበለሉበትና የምናከብራቸው ጀግኖቻችን እንኳን ሳይቀሩ ግዴለሽ የሆነ የባልና ሚስት መፈንጫ ያደረጉት ይህ የፓሪስ ኦሎምፒክ ካባን አከናንቡን አልፏል። ተጠባባቂ ነህ ተብሎ የነበረው አትሌት የዋና ተመራጩን አለመሳተፍ ተከትሎ በመግባት ያውም የኦሎምፒክ ሪከርድን ሰብሮ በማሸነፍ በአትሌቶች አመራረጥ ዙሪያ ሲሰሙ የነበሩ ውዝግቦች አንድ ማሳያ ሲሆን፣ የኦሎምፒክ መድረክ ዋጋ ቢስ የሆነ ከአንድም ብዙ የሚማጸኑ አትሌቶች ያሏት ኢትዮጵያ አንገት ለማስደፋት በሚመስል መንገድ አንድ አትሌት ብቻ በመወከል ወርቁም ብሩም ከሀገር ሲሄድ ቆሞ መመልከት ምንም ለማይመስላቸው ለነሱ ይሄ ምንም ነው። በዚህ ብቻ ያልቀረው የዚህ ኦሎምፒክ ውድድር ለሀገር ለለፉ ለደከሙ የአቅሟን ያዘጋጀችውን ሽልማት አልቀበልም፣ ከዚህ በላይ ነው የሚገባኝ የሚል ሀሳብም የተሰነዘረበት ብዙዎችን ያሳዘነበት ሆኖ ቀጥሏል። ሲለፉ ሲጥሩ ለነበሩ ለተነጠቁ አትገቡም ተመለሺ ተመለስ ለተባሉ አትሌትና አሰልጣኝ ግን ሀገርን መለወጥ ቀላል ሆኖ ሳለ ፈቃዳቸው አልሆነም። በውድድሩ የተገፉት ተጠባባቂ ያደረጓቸው ውድድሩ ካቋረጥሽ ቤትም ሀገር የለሽ ተብላ ፊርማ ያስፈረሟትን ጨምሮ የልፋቱን ውጤት እንዳይድሉን ሳይሰጡ የአትሌት አሰልጣኝ ግን ወሬ ሳይሆን ተግባር ነው ብለው ብሩንም ወርቁንም በትግል አምጥተዋል። ሀገርም ለእያንዳንዳቸው የሚገባቸውንና ያላትን ስትሸልም የለም ሽልማትን መለኪያ ይኑረው የሚል ራስ ወዳድነት የታየበት የግል ጥቅም የበለጠበት ሆኖ ለፓሪስ ውድቀት መነሻ ምንጩ ሀገር ሳይሆን ራስን ማስቀደም መሆኑን ሳያመላክት አልቀረም።
እሺ፣ በመጀመሪያ አንድ ቃል መናገር ይፈልጋለሁ። ክቡር ፕሬዝዳንታችን፣ እኛ አሰልጣኞች ለረጅም ጊዜ ለፍተናል። ለረጅም ጊዜ ትልቅ ነገር አድርገናል። ልፋታችንን አይመጥንም። እኔ በጣም በሚያሳዝን ሁኔታ ሁለት ወርቅና ብር እንደውም ዲፕሎማ አስመጥቼ ተጋድዬ ለዚህ ሀገር ለእኔ 2 ሚሊዮን የስድብ ያህል ስለሆነ እርሶን ካላስከፋዎት ይሄንን ሽልማቴን መመለስ እፈልጋለሁ። ለሚመጣ ሁሉ እቀበላለሁ።
የተለያዩ የመገናኛ ብዙሃን የስፖርቱ ሳይንስ አዋቂዎች የዚህ ውድድር መጨረሻ ይሄ እንደሚሆን እናውቀው ነበር ሲሉ ሲናገሩ፣ ከጅምሩ ብዙ መደረግ እያለበት ማንም ጣልቃ ባለመግባቱ ለተፈጠረው ያስደፋ አጨራረስ እልባት ሊሰጠውና ስር ነቀል ለውጥ እንደሚያስፈልገው አንስተዋል። በታሪኳ አሳዛኝና የሕዝብን ልብ ያደማ ውጤት አስመዝግባበት ሲጠናቀቅ በድምሩ አራት ሜዳሊያ ብቻ በማግኘት ከዓለም 45ኛ ደረጃን በመያዝ ላጠናቀቀችው ኢትዮጵያ ተሳትፎ እንጂ ማሸነፍ ግዴታ አይደለም ሲሉ ይደመጥበታል። ይልቁኑ የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ዶክተር አሸብር ወልደ ጊዮርጊስ የዘንድሮ የፓሪስ ኦሎምፒክ ውድድር ኢትዮጵያ ያጌጠችበት ነው ሲሉ ገልጸውታል። ኦሎምፒክ ኮሚቴው ኢትዮጵያ ውስጥ ከተቋቋመ ጊዜ ወዲህ ኢትዮጵያ ደምቃ ስትታይ የዘንድሮ የመጀመሪያው ነው ያሉት ዶክተር አሸብር የዘንድሮ ኦሎምፒክ ኢትዮጵያ በአልባሳት አጊጣ የታየችበት ነው። ወርቁን ወዲያ በሉት የሚመስል አነጋገር ከውድድሩ በፊት ለ fashion show እንጂ ውድድሩ እንኳን እንጃ የሚመስል ንግግር በመናገር ነበር ውድድሩን የጀመሩት።
ኢትዮጵያን ለማስጠራት ከአቴንስ እስከ ፓሪስ ኦሎምፒክ በቀነኒሳ በቀለ ከሜዳሊያዎች በላይ ታሪክና ክብር ስታይ፣ በዚህኛው ግን እሱን የሚያሳንስ ጉዱ ብዙ ነውሩ እልፍ የሆነ መሰረቱ የፈረሰና የቀድሞ ጀግኖቻችንን ምነው ሁለት አፍ አታርጉን፣ ካልሆነ በቃ ልቀቁልን የሚል መልእክት ያለው ስሜት ህዝቡ ላይ ሲንሰራፋ እንዴትስ ከግል ጥቅም በላይ ሀገር መቅደም እንደነበረበት ዘነጉት ያስባለው ይሄ ውድድር በአካል ሳይገኙ ስማቸው ግን የፓሪስ መግቢያና መውጫ በሮች ላይ ተልከው ሌሎች ሲጠቀሙባቸው የነበሩ ባጆችን ተመልክተን ሳንጨርስ የልዑኩ አባል ሆነው የተነጠቁና የተገፉም ለጉድ መሆናቸውን ስንሰማ አሁን መንግስት ጣልቃ ገብቶ ነገሩን ይይልን የሚሉ ጥያቄዎች በብዛት ይሰማሉ። በ5,000ና በ10,000 ሜትር በማራቶን በመሳተፍ እንዲሁም በሀገር አቋራጭ ሩጫዎች ላይ ቀነኒሳ በዓለም አደባባይ ጀግንነቱን ሲያስመሰክር፣ እነሱ ግን ግድም የሰጣቸው ያልመሰለ ነገሩን እያወቁ ዝምታን ያነገሱት ቀይሩልን የሚል ጠያቂ ባይመጣባቸውም አሁን ግን መሰረቱን አድሱልን፣ ሀገር መቀየር ሳይሆን ሀገር ማገልገል ነው የምንፈልገው ለሚሉት አትሌቶች ምናልባት መልስ የሚያገኙበት ይሆናል። ቀጥሎም የሚሆነውን ማንም አያውቅም። የፓሪስ ውጤት ከቶኪዮ የተሻለ የሚባል አይደለም። እንዲሁም በታሪክ ኢትዮጵያ የምትረታባቸው የትራክ ውድድሮች አንድም ወርቅ ሳታሸንፍ ተመልሳለች። ይህም ከ3 አስርተ ዓመታት ወዲህ የተመዘገበ መጥፎ ሪከርድ ሆኗል። ኢትዮጵያ መንግስት ጣልቃ ገብቶ በተቋማትና በአመራሮቻቸው ላይ እርምጃ ሊወስድ መዘጋጀቱ ቢሰማም ተግባር ለሚሹት አትሌቶች፣ ለተገፉት ግን የድል ብስራት ምናልባት ይሆንላቸዋል። አጠቃላይ የሀገሪቱ ሚዲያዎች ሳይቀሩ በኦሎምፒክ ቡድኑ ውጤትና አስተዳዳሪ ድክመቶች ላይ የሰሯቸውን ፕሮግራሞች መታዘብን በቂ ነው። እንዲሁም በተለምዶ መንግስት ቀጣይ እርምጃዎቹ ፍንጭ ይሰጡባቸዋል የሚባሉ የማህበራዊ ሚዲያ ሰዎች ጉዳዩን የያዙበት መንገድ አንዳች የሚነግረን ነገር ይኖር ይሆን ብለን እንጠብቅበታለን። የኢትዮጵያ ብሔራዊ ኦሎምፒክ ኮሚቴና በኢትዮጵያ አትሌቲክ ፌዴሬሽን አመራሮች ላይም የሚወሰድ እርምጃ ካለ ጥበብ የተሞላበትና ከዓለም አቀፍ ወካይ ተቋማት ሕጎች ጋር የተስማማ እንዲሆን ያስፈልጋል ስንል ውጤቱ ግለሰቦችን በሌሎች ከመተካት ያለፈ ካልሆነ ህመም ያስታግስ እንደሆን እንጂ ፈውስ አይሆንም። ስፖርቱ በጠና ታሟል፣ ቀዶ ጥገናውም አዋቂዎችን ይፈልጋል የሚል መልእክታችንን